ካሊት፣ ኬክሮስ እያለን እየጠቀስን የነበርናቸው ቃላቶች ነበሩና ምናልባት የእነሱ ትርጉም ምንድን ነው? ምክንያቱም እሱም በደፈናው ከምናልፈው
እንግዲህ በስምንተኛው ሺህ ዓለም ያልፋል ተብሎ ነው የሚታመነው እና በ7980 ዘመን እዛ ላይ ቀመር ይቆማል። ከዛ በኋላ ቁጥር የለም። እናቱ ድንግል ማርያም ነኝ ብላ ትነሳለች። ከዛ በኋላ ብዙ ሰዎችን ያስከትላሉ። ቀንድ አለው፣ ራስ አለው እያለ ይቀጥላል። ያው የሚያሰራው ኃጢአትና ያው የዓለም ቀንደኛ የሆኑ ሀገሮች ዝነኛ የሆኑ ሰዎች ይከተሉታል። እንግዲህ ለተምጻት እንደደረሰ በዚህ ማወቅ ይቻላል ነውና
ዳግም ምጽአቱ በስፋት ይነገርበታል፣ ትምህርትም ይሰጥበታል፣ መታሰቢያው ማለት ነው። እና የዚህን ምስጢር እስኪ
እቺ ደግሞ ከቤተ ክርስቲያን ምስረታ በኋላ የነበረች አብያተ ክርስቲያናትን ስታቃጥል የነበረች ዮዲት ዩዲት በመባል በክፋቷ የምታወቅ በጭካኔዋ የምትታወቅ ሴት ናት። ይቺ የአዲስ ኪዳኗ ዮዲት አለች አብያተ ክርስቲያናትን ስታቃጥል የነበረችው።
ምናልባት ጳጉሜ ስትነሳ ብዙ ጊዜ በየዓመቱ የምንሰማው አንድ ቃል አለ ወይም ደግሞ አንድ ሀሳብ አለ ከጳጉሜ ጋር ተያይዞ የሚነሳ ማለት ነው። ይህም ባህር ሀሳብ የሚለውን
መቼ ነው የሚያልፈው? 7517 ላይ ነው፣ 18 ላይ ነው፣ መሀል ላይ ነው፣ መጨረሻ ላይ ነው፣ 20 ዘመን ሲቀረው ነው። እንዲያው እግዚአብሔር በሚያውቀው እኛ የምናውቀው አንዳች ነገር የለም። እግዚአብሔር ነው የሚያውቀው።
ጾመ ዮዲት እየተባለ ሲጠራ ከስያሜው ጋር በተያያዘ የሚታወቅ አንድ ነገር አለ። ዮዲት ሲባል በሀገራችን በክፋቱ የምትታወቀው ዮዲትም አለች እና አንዳንድ ግርታዎች ሲፈጠሩ እንመለከታለን። የትኛዋ ዮዲት ይሄ ስያሜ የትኛዋን ዮዲት እየተባለ ሲነሳና እንሰማለን። እና
እኛ በፀሐይ ስለምንቆጥር ያው ፀሐይ የምትጓዘው ሰዓት ይታወቃል። 12 ሰዓት ነው የምትጓዘው። በኬክሮስ ከሆነ 60 ኬክሮስ ትጓዛለች ማለት ነው። 31 ሳልሲት ደግሞ አለ፣ ትርፍ አለ፣ ሳልሲት አለ። ይሄ ደግሞ ሲባዛ በ30 ስንት ነው የሚሆነው?
930 ይሆናል።
930 ይሆናል። እንግዲህ ተመልካቾቻችን የአንድ ወሩ ካልዒት 1560 ሲሆን ሳልሲቱ ደግሞ 930 ነው የሚሆነው። ግን ምን ይሆናል ነው መጨረሻው ዘመን ሲመጣ የክርስቶስ መምጣት ምልክቱ ሲደርስ ምን ይከሰታል ከተባለ ዓለም አቀፍ ይዘት ያለው ጦርነት ሊነሳ ይችላል። በጣም በብዙ በዘመናዊ ነገር የታገዘ ማለት ነው። ወይ ከውን ይሄ ተላላፊ በሽታ ልክ እንደ ኮሮና አይነት፣ አሁን ኮሮና ዓለም አቀፍ ይዘት ያለው በሽታ ነው። ልክ እንደዛ አይነት ይመጣል፣ ይከሰታል።
ሰላም ጤና ይስጥልኝ። የተወደዳችሁ የጊዜ ቲዩብ ቤተሰቦች ተከታታዮች እንደምን ቆያችሁን? ዛሬም እንግዲህ በአዲስ መርሃ ግብር በአዲስ ሀሳብ ወደ እናንተ ቀርበናል። እንግዲህ በመርሃ ግብራችን ከምናነሳቸው ሀሳቦች መካከል እንግዲህ ዋነኛውና በስፋት የምንዳስሰው ስለ ጳጉሜ ወር ነው። በጣም በርካታ መርሃ ግብሮችን ስለ ጳጉሜ ሰምታችሁ ተከታትላችሁ ሊሆን ይችላል። ነገር ግን ከዚህ በፊት ያልተነሱ ሀሳቦችን ለመዳሰስና እናንተንም ያሳተፈ ስለ ቀመሮች፣ ስለ ባህር ሀሳብ ቀመር እናንተንም ያሳተፈ መርሃ ግብር ይዘንላችሁ ቀርበናል። አብራችሁን እንድትቆዩ በአክብሮት ጋብዛችኋለሁ። ሀሳባችሁን በሀሳብ መስጫ ሳጥን ላይ አስቀምጡልን። ምክንያቱም የእናንተን ተሳትፎ በብዙ የሚፈልግ መርሃ ግብር ነው። ከዛ ባለፈ ደግሞ ለወዳጅ ዘመዶ ማጋራት እንዳይዘነጋ ሀሳባችሁን አስቀምጡልን። ወደ መርሃ ግብራችን እንገባለን። መምህራችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ዛሬ እንግዲህ በመግቢያ አስቀድሜ ለማንሳት እንደወደድኩት ስለ ጳጉሜ ወር በጣም በርካታ ሚስጥር ስለሚነገርባት፣ በጣም በርካታ ትምህርት ስለሚሰጥባት ወርሃ ጳጉሜ ልናነሳ ነው። ለመነሻ ወይም ደግሞ ለመግቢያ እንዲሆነን ግን ከጳጉሜ ስያሜ እንጀምርና ከዛም ጠለቅ እያልን ወደ ቀመሩ እንዲሁም ደግሞ በርካታ ሀሳቦችን እንዳስሳለን። ቤተሰቦቻችንም እንግዲህ ይህንን ቀመር እያንዳንዷን ነገር እየሰራን ሂሳቧን እያባዛን እየደመርን የምንመለከት ይሆናል። እነርሱም አብረውን ይህንን ነገር ይከታተላሉ ማለት ነው። ግን እንደ መነሻነት እንዳልኩት ስለ ጳጉሜ ስያሜ እስኪ እንጀምርና ሌላውን እንቀጥላለን።
እሺ፣ አመሰግናለሁ ስለተሰጠኝ እድል። እንግዲህ ያው ጳጉሜ ሁላችንም እንደተባለው በጉጉት የምንጠብቃት ብዙ ምስጢራትን የያዘች ቀን ናት። ስለ ስያሜው ከማንሳታችን በፊት አሁን ባለን ቆይታ ጳጉሜን ከሁለት አንጻር እንደምናያት ልነግራችሁ እወዳለሁ። የመጀመሪያው ከነገረ ድህነት አንጻር ቀጣይ በምናነሳቸው ርዕሰ ጉዳዮች ከነገረ ድህነት አንጻር ወይም ክርስቶስ ዓለምን ካዳነበት ማዳን አንጻር እያየን ቆይታ እናደርጋለን። ሁለተኛ ደግሞ ከቀመር ከባህር ሀሳብ ከአቡሻር አንጻር ይችን ቀን እናያታለን። እንግዲህ ጳጉሜ የሚለው ጳጉሜን ነው ትክክለኛው አጠራር፣ ያው የግሪክ ቃል ነው። ጳጉሜን ማለት ጭማሪ የሚል ትርጉም ነው ያለው።
ሌሎችም በርከት ያሉ ትርጓሜዎች ያሉት፣ ነገር ግን ገላጩ ትርጉም ጭማሪ የሚለው ነው። ጭማሪ የተባለበት ምክንያት ኋላ ላይ በዝርዝር የምናይ ሆኖ ከእያንዳንዱ ቀን ከወራቱ ተሰብስባ ወይም ተጠራቅማ ተደምራ የመጣች መሆኗን የሚያመለክት ነው። ለዚህም እያንዳንዱ ወራት የራሳቸውን አስተዋጽኦ አድርገዋል። ስለዚህ ጳጉሜን በተለይ ለሀገራችን ለኢትዮጵያ ልዩ ጸጋ ናት። ሀገራችን ኢትዮጵያ እንደሚታወቀው የ13 ወር ጸጋ ያላት ናት ተብሎ የተነገረላት የሚነገርላት ሀገር ናት። ከዚህ የተነሳ ይሄ ጸጋው የተሰጣት ጸጋ ልዩ ነው። ልዩ የሚያደርገው ከሌሎች ሀገራት አንጻር ሲታይ ሌሎች ሀገራት ማለትም ምዕራባውያን ጳጉሜን ሚል የላቸውም። ምክንያቱም ቀናቱን ሲቆጥሩ አንዳንዱን ወራቱን ሲቆጥሩ ማለት ነው። አንዳንዱን ወር 30 30 እያሉ ይቆጥራሉ። አንዳንዱን ወር ደግሞ 31 እያሉ ቆጥረው ሚያዝያን በልዩነት 28 አድርገው ይቆጥራሉ። በዚህ ምክንያት ጳጉሜ የላቸው። 365 ቀን ሳይሆን 360 ቀን ነው ያላቸው። እኛ ግን 13 ወር ነው ያለን፣ እነሱ ደግሞ 12 ወራት ነው ያላቸው። ከዚህ ከሌሎቹ ሀገራት አንጻር ሀገራችን የ13 ወር ልዩ ጸጋ ያላት መሆኗ ያው ይታወቃል። በዚህም እንኮራለን፣ ይህችን ቀን ለመድረስ እንናፍቃለን። አንዱ ይሄ ነው። ሁለተኛ ከቀናቱ አንጻር ስናያት እቺ ቀን ልዩ ያደርጋታል። ጸጋው እንዳለ ሆኖ ልዩ ያደርጋታል። ለምሳሌ 12ቱን ወራት ስናያቸው በቁጥር በፀሐይ አቆጣጠር 30 30 ናቸው። በጨረቃ አቆጣጠር ደግሞ አንድ ጊዜ 29 አንድ ጊዜ 30 እያለ የሚቀጥልበት ሁኔታ አለ። እኛ ግን የምንቆጥረው በፀሐይ ስለሆነ 30 30 ቀን ነው። ይቺ ወርሃ ጳጉሜን ግን ለወር አይደለም ለሳምንት እንኳን ማትበቃ ቀን ናት። ምናልባት ሳምንት ልትሆን የምትችለው በ600 ዓመት አንድ ጊዜ ብቻ ነው፣ ሰባተኛዋ ጳጉሜን ታስባ በምትውልበት ጊዜ። ከዛ ውጭ ግን እንደ አንድ ወር ተቆጥራ እነኛ 5 ቀናት በ4 ዓመት አንድ ጊዜ 6 ቀናት እንደ አንድ ወር ተቆጥረው የሚከበሩበት ወይም 13ኛ ወር ተብሎ የሚታሰብበት ሁኔታ ስላለ ከዚህ የተነሳ ልዩ ናት ብለን ይችን 13ኛዋን ወር በጉጉት እንናፍቃታለን፣ ወሯንም እናከብራለን። ሌላውና ሶስተኛው በርካታ ተአምራት እና ምስጢራት የሚታሰቡባት የተፈጸሙባት አሁንም የሚፈጸሙባት ወር ናት። ይቺ ወር ወይም ሳምንት ናት ወይም ዕለታቱ ዕለታት ናቸው ብለን ማሰብ እንችላለን። በተጨማሪም 13ኛዋን ወር ስናነሳ ጾሙን እናነሳለን፣ ጸሎቱን እናነሳለን። የጸሎት የጾም ሳምንት መሆኗን የፈውስ ሳምንት መሆኗን ስናስብ የበለጠ ደግሞ ይችን ቀን ጓጉተን የምናፍቃት የምንጠብቃት መሆኗን እንረዳለንና የስሙ ትርጉም ጭማሪ ማለት ነው። የኢትዮጵያ 13 ወር ጸጋ የሚላትም ጸጋዋም ከዚህ የተነሳ ጳጉሜንን በጉጉት እንጠብቃታለን ወይም 13ኛ ወር አድርገን እናከብራታለንና እንዲያው ትርጉሙም እንዲያው አጠቃላይ ስለዚች ወርም ጠቅለል ያለ ሀሳብ ይሄንን ይመስላል።
አዎ፣ ግን ምናልባት ከፊት ለፊታችን አዲስ ዓመት እንደመሆኑ መጠን መሸጋገሪያ ናት ሲባልም እንሰማለን አይደል?
አዎ ትክክል ነው። ያው የጳጉሜን ወር ክረምቱ የሚያልቅባት አዲሱ ዘመን ደግሞ የሚጀምርባት ናት። በምሳሌ ደረጃ በብሉይ ኪዳን ሁሉ ትመሰላለች ይቺ ቀን። ማለትም ጳጉሜን በብሉይ ኪዳን በመመሰል መስከረም 1 ደግሞ በአዝማነ መንግስተ ሰማያት ይመስላታል። አዎ በጋውን በመንግስተ ሰማያት በገነት ከእንደገና ደግሞ ይቺን ጳጉሜን ደግሞ መሸጋገሪያ ስለሆነች በብሉይ ኪዳን ምን ለማለት ነው? ኢየሱስ ክርስቶስ ከመጣ በኋላ ያ የጨለማው ዘመን አልፎ የሰው ልጆች ከጨለማ ወደሚደነቅ ብርሃን ከሞት ወደ ሕይወት መሸጋገራቸውን ለማሰብ የነፍሳትን ከሲኦል ወደ ገነት መሸጋገር ከእንደገና የክረምቱን ወደ በጋ መሸጋገር በማነጻጸር አዝማነ መንግስተ ሰማያትንና በገነት በመንግስተ ሰማያትን ያለውን ጸጋ ክብር በዛ የሚገኘውንም የምናስብባት ስለሆነች በርካታ ምስጢራትን ያዘለች ቀን ስለሆነች ትክክል ነው፣ መሸጋገሪያ ናት። የዚች መሸጋገሪያነት ግን የሚያስረዳን ወደ ገነት ወደ መንግስተ ሰማያት የተሻገሩትን ነፍሳትና የእኛን መሻገርም የሚያሳየን የሚያመለክተን ስለሆነ ከዚህ አንጻር በተለይ ከነገረ ድህነት አንጻር ይህን መረዳት ይገባል።
ምናልባት ጳጉሜ ስትነሳ ብዙ ጊዜ በየዓመቱ የምንሰማው አንድ ቃል አለ ወይም ደግሞ አንድ ሀሳብ አለ ከጳጉሜ ጋር ተያይዞ የሚነሳ ማለት ነው። ይህም ባህር ሀሳብ የሚለውን ስያሜ ወይም ደግሞ ባህር ሀሳብ የሚለውን ሀሳብ በራሱ ከጳጉሜ ጋር በተያያዘ ወይም ደግሞ የዓመቱ መገባደጃ ሲመጣ አዲስ ዓመት በመጣ ቁጥር ሁልጊዜ የምንሰማው ቃል ነው እና ይህ ከጳጉሜ ጋር ምን አገናኘው ወይም ደግሞ ባህር ሀሳብ ጳጉሜ ስትነሳ ባህር ሀሳብ ቶሎ ብሎ ለምንድን ነው ወደ አይምሯችን የሚመጣው የሚለውን ሀሳብ እናንሳ። ከዛም ቅድም ያነሱልኝ አንድ ሀሳብ ነበር አይደል? ከምዕራባውያኑ እኛ የምንለየው የ13 ወራት ባለቤት መሆናችን ነው እና ጳጉሜስ እንዴት በ13 ወር ሆና እኛ ሀገር ኢትዮጵያ ብቻ ልትገኝ እንዴት ቻለች የሚለውን ነገር እንመልከት። ምናልባት እዚህ ጋር ቅድም በመግቢያ ላይ እንደገለጽኩት የምናባዛው የምንደምረውም ነገር ሳይኖር አይቀርም እና ወረቀትና እስክሪብቶዬንም መያዝ ሳይኖርብኝ አይቀርም። እናንተም ተመልካቾቼ ወረቀትና እስክሪብቶ ያዙ። ምናልባትም ደግሞ የምታባዙትም የምታካፍሉትም ነገር ስለሚኖር ካልኩሌተርም አጠገባችሁ ጋር ብታስቀምጡ ጥሩ ነው። እያንዳንዷን ነገር ተከታተሉን። ምክንያቱም አሁን ጠለቅ እያልን ወደ ሚስጥረ ቀመሩ እየገባን ነው። ስለዚህ ይህንን ነገር ተረድተን ከዚህ በኋላ ራሳችን calculate አድርገን የሚመጡትን አዳዲስ ዓመታት፣ ወራት፣ የጾም ጊዜያቶችን፣ የበዓላት ጊዜያቶችን ራሳችን calculate አድርገን የምናውቅበትንም ሚስጥር እንደ መነሻ አድርጋችሁ ልትወስዱ ትችላላችሁ ማለት ነው። ዛሬ ግን እኛ የጳጉሜን አመጣጥ እያንዳንዷን calculate እያደረግን የምንረዳ ይሆናል ማለት ነው። መምህራችን ቅድም ወደ አነሳው ጥያቄ ልመለስና ከዛም በስፋት እንመልከተው እስኪ።
እሺ፣ አመሰግናለሁ። እንዳልከው ነው ቃልዬ። አሁን ይሄንን ጳጉሜን ስናስብ ምዕራባውያኑ በተለያየ ምክንያት አጥፍተውታል። አሁን ይሄ ጳጉሜ የሚለውም በተለያየ ምክንያት አጥፍተው እንዴት ወራቸውን እንደሚቆጥሩም ቅድም በመግቢያችን ላይ አይተናል። አሁን ወደኛ ወደ 13ኛዋ ወር ወደ ጳጉሜ ስንመጣ ከባህር ሀሳብ ጋር የሚያያይዛት ነገር ምንድን ነው? ከየት ነው የተገኘችው የሚለው የሁላችንም የኢትዮጵያውያን ጥያቄ መሰለኝና ይህን ጥያቄ ደግሞ መመለስ አለብን። በሁለት መንገድ ነው የምንመልሰው። ያው ጳጉሜ የራሷ የሆነ ያው ቀመር አላት፣ ማለትም በባህር ሀሳብ ውስጥ የምታልፍ ናት ማለት ነው። የራሷ የሆነ ቀመር አላት። እሱን በሚገባ እያየን እንሄዳለን። እንደተባለው እንግዲህ ተመልካቾቻችንም አሁን እኛን እየተከታተላችሁ በአበው ስሌትና እኛ በምናውቀው በዘመናዊ ስሌት በሁለቱም መንገድ ከ1 እስከ 5 ያሉትን ቀናትና እንዲሁም በ4 ዓመት አንዴ የምትገኘዋን ስድስተኛዋን ጳጉሜን እንዲሁም በ600 ዓመት አንድ ጊዜ የምትገኝ ሰባተኛ ጳጉሜን አለች ታስባ የምትውለውና ይችንም እንዴት ማግኘት እንደሚቻል በጣም ቁልፍ ጉዳይ ስለሆነ ምናልባት እኛም ረጋ ብለን ከወንድሜ ጋር ሀሳቡን እየተለዋወጥን እየደመርን እየቀነስን እያካፈልን ቀናቱን በባህር ሀሳብ ወይም በቀመር ለማግኘት ሙከራ እናደርጋለን። እንግዲህ ጥንት አባቶቻችን ያስቀመጡልን ጠብቆ ያቆዩን ነው። እኛ አሁን የፈጠርነው አዲስ ነገር ሳይሆን ጥንት አባቶቻችን የቆጠሩበት የ13 ወር ጸጋ እንዲኖራት ያደረጉት አባቶቻችን ስለሆነ ክብር ለአባቶቻችን ይሁን እያልን አድማጭ ተመልካቾቻችን ወደሚረዱት ወደ ደቂቃው እንምጣ። እሺ፣ በጣም ጥሩ። አሁን 52 ካልዒት በደቂቃ ደረጃ ነው የሚለካው። በጥቅሉ ዝም ብለን ማንሳት እንችላለን። ለምሳሌ 2.5 ካልዒት 1 ደቂቃ ነው የሚሆነው። 1 ደቂቃ ነው የሚሆነው። 2.5 ካልዒት 1 ደቂቃ ነው የሚሆነው። ያ ማለት 5 ካልዒት ማለት ስንት ደቂቃ ነው ማለት ነው? 2 ደቂቃ ነው ማለት ነው። ስለዚህ 10ሩ ካልዒት አሁን 52 ካልዒትና 31 ሳልሲት ነው ያለን። ስለዚህ ባጭሩ 10ሩ ካልዒት 4 ደቂቃ አለ ማለት ነው። 20ው 4 እያልን ስንሄድ 40ው ደግሞ ስንት ነው የሚሆነው? 16 ይሆናል ማለት ነው። 10 አሁን አምስቱ 2 ነው የሚሆነው። 10ሩ 4፣ 10ሩ 4፣ 20ው 8፣ ከዛ 40ው 16 ነው የሚሆነው። 16 ደቂቃ አለን። ከዛ 52 ካልዒት ስለሆነ 10ሩን ስንጨምረው 4 ደቂቃ ነው 10ሩ። ከዛ 20 ደቂቃ አለ ማለት ነው። 20 ደቂቃ የሚኖረን ሁለቷን ካልዒት ስንጨምራት ነው ማለት ነው። ሁለቷን ካልዒት ጨምረን ከዛ 31 ሳልሲት ደግሞ አለ። እሱ በሰከንድ ደረጃ ነው ወይም በሴኮንድ ደረጃ ነው የሚለካው። 31ዱ ሳልሲት ወይም 2.5 ነው አንዱ ሴኮንድ የሚሆነው በሳልሲት ደረጃ። ግን በጥቅሉ አሁን ውስብስብ ስለሚል በአንድ ቀን ውስጥ ምን ያህል ትርፍ አለ ከሳልሲትና ከካልዒት ካልን 21 ደቂቃ ከ0.4 ሴኮንድ ትርፍ አለ በቀን ውስጥ። ይሄንን እኛ እንደ ምዕራባውያን ጨምረን አንቆጥረውም። ለምሳሌ ዛሬ አሁን ይሄን መርሃ ግብር እያስኬድን ባለንበት ቀን ፀሐይ ጉዞዋን ስትጨርስ 21 ደቂቃ ከ0.4 ሴኮንድ ታተርፋለች።
ቅድም አሁን የአበው ስሌት ብለን ይሄድ ነው፣ ብዙ ሰው አይረዳውም። ይሄን ግን መረዳት ይችላል። ምክንያቱም በቀን ውስጥ ምን ያህል ትርፍ አለ፣ ይሄን ትርፍ ደግሞ መሰብሰብ ወይም መደመር ወይም ማጠራቀም እንጂ እንደኛ እንደ ኢትዮጵያውያን አቆጣጠር ወይም ጥንት አባቶቻችን እንዳስቀመጡልን ምን አንለውም፣ ጨምረን አንቆጥረውም ማለት ነው። ስለዚህ 21 አሁን 0.4 ሰከንድን ትተናት 21 ደቂቃ ወደ ወር እንቀይራለን። ከዛ ወደ ዓመት ስንቀይር በቀላሉ ቀኑን ማግኘት እንችላለን። አሁን ወደ ድምር እንገባለን። አሁን በአጭሩ 21 ሲባዛ በ30 ስንት ነው የሚሆነው? በ30 ቀን ምን ያህል ደቂቃ አለን?
630።
630 ደቂቃ አለን። ይሄን ወደ ሰዓት እንቀይርና ሰዓቱን ይዘን ወደ ዓመት እንቀይረዋለን። ወደ ሰዓት እንቀይረው። ይሄን 0.4 ሴኮንድ አለች እዛ ላይ፣ እሷን መጨረሻ ላይ የምንወስዳት ሰባተኛዋ ጳጉሜን በ0.4 ሴኮንድ ነው የምትመጣው። ስለዚህ ስንት ሰዓት ይሆናል ማለት ነው? 600 ደቂቃ ስንት ሰዓት ይሆናል? 30ውን ደቂቃ እናቆየው።
እሺ።
600 ደቂቃ ስንት ሰዓት ነው የሚሆነው? 600 ሲካፈል ለሰዓቱ ማለት ነው የምናካፍለው ለ60 ማለት ነው። 10 ሰዓት ነው የሚሆነው። 10 ሰዓት ነው የሚሆነው። በአንድ ወር ውስጥ 10 ሰዓት ተኩል ትርፍ አለ ማለት ነው። 10 ሰዓት ተኩል 0.4 ሴኮንዷን ትተናት 10 ሰዓት ተኩል ትርፍ አለ። አሁን ሰዓቱን እንውሰድ፣ ደቂቃውን በኋላ እንወስደዋለን ወይም እንደምረዋለን ወይም እንሰበስበዋለን። በወር ነው ገና 10 ሰዓት በወር ትርፍ አለ። በአንድ ወር 10 ሰዓት ትርፍ አለ።
10 ሰዓት ትርፍ አለ።
አሁን 10ን በ12 ነው የምናባዛው። 10 ሲባዛ በ12
120።
120 ሰዓት ነው ይሄ። ይሄ 120 ሰዓት ስንት ቀን ይሆናል የሚለውን እንውሰድ። 30 ደቂቃ አለን ገና ከአንድ ወር ውስጥ ገና የምንሰበስበው ወይም እንደምረዋለን። 120 ሰዓት ስንት ቀን ነው የሚሆነው? አሁን ጭማሪ የሚለው ሰው እንዲገባው ነው። አሁን ጭማሪ ይሄ ነው፣ ሲሰበሰብ ደግሞ እንዲህ ይሰበሰባል ወይም እንዲህ ይደመራል ወይም እንዲህ ይጠራቀማል ለማለት ያህል ነው። አሁን ምንድነው በሰዓት ደረጃ እያየን ያለ ነው። 120ው ሰዓት ስንት ቀን ነው የሚሆነው? ባጭሩ 5 ቀን ይሆናል። ምንም ትርፍ የለውም። 5 ቀን ነው የሚሆነው። 5 ቀን ነው የሚሆነው ማለት አንድ ቀን 24 ሰዓት ነው። 48 ሰዓቱ ስንት ቀን ነው? 2 ቀን። 90 እሱን ማጠፍ ነው። 4 ቀን ይሆናል ማለት ነው። 96ቱ ሰዓት 96ቱ ሰዓት 4 ቀን ሲሆን 120 ሰዓት ስለሆነ አራትን ከዚህ ወስደን ከ20 ጋር ስንገጥመው ወይም ስንደምረው አንድ ቀን ይሆናል። ስለዚህ 5 ቀን ይሆናል። ስለዚህ 5 ቀን ጳጉሜን በዚህ መልኩ ከእያንዳንዱ ቀን ከወራቱ እሱን ደግሞ ወደ ዓመት አባዝተን ከ360 ቀን ያገኘነው ትርፍ 5 ቀን እናገኝተናል። አሁን 30 ደቂቃና 0.4 ሴኮንድን ትተናል። አሁን 31 ደቂቃ ደግሞ በዓመት እናባዛታለን። ስድስተኛዋን ጳጉሜን ለማግኘት ነው አሁን ይሄን የምናባዛት። አሁን ይሄ የአንድ ወር ትርፍ ቅድም 10 ሰዓት ወስደናል። እዚህ ላይ 30 ቀርቷል። ሲባዛ በስንት ነው የምንለው? በ12 ነው። ስንት ይሆናል? 360 ደቂቃ ነው የሚሆነው። ይሄ ደቂቃ ነው። አሁን ይሄን ሲካፈል ለሰዓት 6 ሰዓት ነው የሚሆነው። 6 ሰዓት አለ ትርፍ 6 ሰዓት አለ። 6 ሰዓት በአራት ዓመት በአራት ብናባዛው ስንት ነው የሚሆነው? 24 ሰዓት ነው የሚሆነው። በ4 ዓመት አንድ ጊዜ ስድስተኛዋን ጳጉሜንን እናገኛለን ማለት ነው። አሁን ሰባተኛዋን ለማግኘት አንድ ቀን ውስጥ ካገኘነው ደቂቃ 21 ደቂቃና 0.4 ሴኮንድ ነው ትተን የመጣ ነው። እሷን እንውሰድና በቀላሉ መረዳት እንችላለን። ሰባተኛዋን ጳጉሜን እናገኝና ወደሚቀጥለው እንሄዳለን። 0.4 ሴኮንድ በቀን ቅድም ትተን የመጣ ነው። ይሄን ወደ ወር እንቀይረዋለን። ሲባዛ በ30 ስንት ሆነ? 12 ሴኮንድ ነው ያለን በወር 12 ሴኮንድ። ይሄን ወደ ዓመት እናባዛዋለን። 12ን በስንት? በ12 ወራት ስንት ሴኮንድ አለን? 144 ሴኮንድ አለን። 144 ሴኮንድ በአንድ ዓመት ውስጥ አለን። ይሄንን በ600 ዓመት ብናባዛው 24 ሰዓት ነው የሚሆነው። ማየት እንችላለን። ሲባዛ በስንት? በ600። በ600 ስንት ሴኮንድ አለን? 86400 ሴኮንድ አለን። ይሄንን ሴኮንዱን ወደ ደቂቃ፣ ደቂቃውን ወደ ሰዓት ስናካፍለው ምንድን ነው የሚሆነው? 24 ሰዓት ነው የሚሆነው። ይሄን ማየት እንችላለን። ሲካፈል ለስንት ነው የምንለው? ሲካፈል ለ60። አሁን ወደ ደቂቃ ይሄ ሴኮንድ ነው 84000 86400 ሲካፈል ለ60 ወደ ለደቂቃው ማለት ነው ስንት ነው የሚሆነው? 1440 ነው። አሁንም ሲካፈል ለምንድን ነው የምናደርገው? ለሰዓት ነው የምናደርገው። ለ60 አሁንም 24 ይሆናል። 24 ሰዓት ይሆናል። ስለዚህ 24 ሰዓት በ600 ዓመት አንድ ጊዜ ሰባተኛዋ ጳጉሜን ታስባ ትውላለች ማለት ነው። ነገር ግን ይቺ ሰባተኛዋ ጳጉሜን ተመልካቾቻችን ወይም አድማጮቻችን ማስተዋል የሚገባቸው ዘንድሮ ጳጉሜ 6 ናት ብለን በቀን ደረጃ እንደምናከብራት ሰባተኛዋ ጳጉሜን 7 ናት ተብላ ታስባ ትውላለች እንጂ በቀን ደረጃ አትከበርም። እንደውም ሊቃውንቱ ድቁቅ ደቃውቅ ተብላ ግን ታስባ ትውላለች። አሁን ዓለም ከተፈጠረ አሁን እስካለንበት ድረስ ዘመን ሲቆጠር 7516 ላይ ነው አሁን ያለነው። የሚቀጥለው 17 ላይ ነው። እስካሁን ድረስ ሰባተኛዋ ጳጉሜን ስንት ጊዜ ተከብራለች ብንል ምንም ቀላል ነው፣ ማካፈል ይቻላል። ምክንያቱም 600 ዓመት ስለሆነ 12 ጊዜ ተከብራለች እስካሁን ድረስ ማለት ነው። 12 ጊዜ ተከብራለች። አሁን ያለንበት ዘመን ደግሞ 13ኛ ልትከበር ተይዛለች ማለት ነው። ጊዜው ሲደርስ ትከበራለች።
ማለት ነው።
ዓለም ከተፈጠረ ጀምሮ አሁን እስካለንበት ድረስ ሰባተኛዋ ጳጉሜን 7 ጊዜ 12 ጊዜ ታስባለች። አሁን 600 ሲባዛ በ12 ብትል ታገኘዋል ስንት እንደሆነ ዘመኑ ማለት ነው። አንዴ እንትን በልልኝ፣ 12ን በ600 ዓመት አንድ ጊዜ ስለሆነ ሰባተኛዋ ጳጉሜን የምትከበረው 7200። ከዛ አሁን ካለው ዘመን ስንት ይቀራል? አይሞላም ለ600። ሲሞላ ግን 13ኛዋ ትከበራለች ማለት ነው። 13ኛዋ ትከበር፣ 13ኛዋ ሰባተኛዋ ጳጉሜን ትከበራለች። ስትከበር ግን በመታሰብ ደረጃ ትውላለች። እዚህ ላይ አንድ ነገር ተናግረን ማለፍ እንችላለን። ቀመራችን በዚህ መልኩ ነው። ጳጉሜንን የት መጣ፣ ጳጉሜን እንዴት መጣች? ከእያንዳንዱ ትርፍ ከወሩ ከዓመቱ ተሰብስባ አምስተኛ ጳጉሜን ትርፍ ናት ብለናል። ትርጉሟን ትርፍ ናት ስንለው የዓመት ጭማሪ ናት። እንዴት አገኘናት? ከእያንዳንዱ የሚተርፈውን ትርፍ በአበው ስሌት በዘመናዊ ስሌት ሰብስበን አግኝተናል። እዚህ ላይ ሳንናገር የማናልፈው በተለይ አምስተኛዋ ቀን ልዩ ስያሜ አላት። የጳጉሜ አምስተኛዋ ቀን አሁን ጳጉሜ እናከብራለን። አምስተኛዋ ቀን ስናከብር ይቺ ቀን ዕለተ ምሪያ ትባላለች። ዕለተ ምሪያ ማለት ዕለተ ድህነት የመዳን ቀን ማለት ነው። የመዳን ቀን ለምን የመዳን ቀን ተባለች ካለን አንድ ነገር ትጠቁማለች። ጳጉሜ በዋለ በአምስተኛው ቀን ሰኞም ከሆነ የቀጣዩ የ2017 የልደት በዓል የሚውለው በዛ ቀን ነው የሚውለው። ያችን ትጠቁማለች፣ ጠቋሚ ናት ማለት ነው። የጳጉሜ አምስተኛዋ ቀን ቀጣይ የ2017 የ2018ም ቢሆን ያሳለፍን የ2016ም የልደት በዓልን ያከበርንበትን ቀን እና የጳጉሜ የመጨረሻው አምስተኛዋ ቀን የሆነችበት ቀን ሁለቱ ቀን ተመሳሳይ ናቸው። ከዛ ይዘለም ለዛ ዕለተ ምሪያ ወይም ዕለተ ድህነት የክርስቶስ ዓለምን ለማዳን የተወለደባትን ቀን የምትጠቁም ቀን ተብላ ትከበራለች። አዋዲትም ትባላለች። ሌላ ስያሜ አዋዲት ማለት የምታሽከረክር፣ የምታዘዋውር፣ የምታሰልጥ የሚል ትርጉም ይሰጣታል። ያ ማለት ነው። አሁን አምስተኛዋ ቀን ዘንድሮ ሰኞ ልትሆን ትችላለች። ቀናቱን የምትቀያየር ማለት ማክሰኞ ልትሆን ትችላለች፣ ሮብ ልትሆን ትችላለች። በዛው ልክ ልደትም ቀኑ እየተቀያየረ ይሄዳል ማለት ነው። ልደቱን ቀኑ እየተቀያየረ ሊሄድ ይችላል። ሰኞ ከዋለ አምስተኛው ቀን ጳጉሜ ልደት ቀጣዩ 2017 ማየት ይቻላል። የዘንድሮውን አይቶ የሚቀጥለውንም ተመልካቾቻችን ዘንድሮ ጳጉሜ 5 ቀን የሚሆነው መቼ ነው? ቀጣይ ደግሞ ዘመን መለወጫ ረቡዕ ነው። ከዛ ጀምሮ መባቻ መባቻውን እየቆጠሩ ሄዶ ታህሳስ 1 ቀን ጀምሮ እየቆጠርን ብንሄድ ጳጉሜ 5 ቀን በሆነበት ቀን ሰኞም ከሆነ ሰኞ፣ ማክሰኞም ከሆነ ማክሰኞ የልደትን ቀን ማግኘት ይቻላል። ስለዚህ ይቺ አምስተኛዋ ቀን ዕለተ ምሪያ አእዋዲት በመባል ትጠራለች። ይቺ ጳጉሜ እንደው ልዩ ምስጢር ያለው ስለሆነ ከብዙ በጥቂቱ ይህን ያህል ካየን ስለ ቀመሯ ይበቃናል።
እውነት ነው። በጣም ትልቅ ሚስጥር ነው ለመመልከት የሞከር ነው። ምናልባት ተመልካቾቻችን እናንተም እንግዲህ በጣም ከዚህ ሚስጥር ተካፋይ እንደሆናችሁ ምንም ጥርጥር የለውም። ወደኋላ መለስ እያላችሁ መመልከት ግድ ይለናል። ወደኋላ እየተመለስን በደንብ ይሄንን አሁን መምህራችን የነገሩንን ያስተማሩንን የጳጉሜን አመጣጥ በባህር ሀሳብ እንዴት ቀመሩ እንዴት እንደሆነ ለመረዳት እንግዲህ ደጋግመን መመልከት ይኖርብናል። ወደኋላ የተመለሳችሁ እናንተም እንድትመለከቱት መልእክት ለማስተላለፍ እወዳለሁ። እንግዲህ ሀሳባችሁንም comment ላይ ማስቀመጥ እንዳትረሱ፣ ምክንያቱም የእናንተንም ተሳትፎ በደንብ የምንፈልግበት መርሃ ግብር ነው። ከዛ ባለፈ ደግሞ ይህንን ሚስጥር በደንብ በርካቶች ተረድተውት አውቀውት እነርሱም እንዲለማመዱትና ያው የሀገራችንን እውቀት የአባቶቻችንን እውቀት በዚህ ልክ መረዳት ስለሚገባ ያንን እንዲሆን share ማድረግ፣ like በማድረግ ቪዲዮ በርካቶች ጋር ተደራሽ እንዲሆን ማድረጋችሁን እንዳትረሱ እላለሁኝ።